ዶክተር አብይ predict የምታደርገው ሰው አይደለም። በጣም ግምት ለመውሰድ አትችልም። ግን አንድ የምወስድለት ነገር ምንድን ነው? እስካሁን ባየሁት ባህሪ አመራር ላይ ሆኖ ለመወሰን፣ risk ለመውሰድ risk taker እኔ ደስ ይለኛል። ሶማሌላንድ ጋር ሲፈራረም risk እንዳለው risk ኡን ወስዶ እንደገባበት ታውቃለህ። Risk ወስዶ ገባ። የመጡትን ነገሮች ቆሞ እያየ ነው። አሁን ፈረመ፣ አመጣ፣ እያየ ነው እንደ አሞራ እያለ ምንድን ነው እየሆነ ያለው የሚለውን ነገር። ከዛ በኋላ አድብቶ አሁን ሄዶ እዛ ጋር ያሳክቷታል። የሶማሌላንዱ አንድ ድል አይደለም፣ ሀገር መስራት ነው። ተደራራቢ ድል ነው ይዞ የሚመጣው። ከዚህ በኋላ ኢትዮጵያን ለኪራይ የሚፈልግ ሀገር ሁሉ እያንዳንዱ ነይ እዚህ ተከራይ፣ ነይ እዚህ ከተከራይ የሚላት ሀገር እንዳትሆን የምትደራደር ሀገር አረገ። እባክሽን እኔንም ተጠቀሚልኝ፣ እንደው እባክሽን በዚችን ብር ቢሆን ተጠቀሚልኝ የሚል ሁኔታ ነው የሚፈጥረው። ሀገር ውስጥ ደግሞ ያለውን የኑሮ ውድነት በከፍተኛ መጠን ይቀንሳል። አሁን 2 ቢሊዮን ዶላር ከፍለህ ለወደብ በአመት በአመት እየፈረምክ መስጠት ግፍ ነው፣ ግፍ ነው። በነፃ ሰጥተህ 2 ቢሊዮን በየአመቱ እየፈረምክ መክፈል ማለት ለጅቡቲ is not fair። በአንድ ቼክ ነው የሚወስዱት። አሁን ያ ትክክል አይደለም። ይህንን ነገር ደግሞ ስታቆም ገንዘቡን አየህ ለሀገር ስትጠቀም ብዙ ነገር ይሰራል። ብዙ ነገር እያንዳንዱ ሰው ኪስ የጎዳውን ነገር ነው ትልቅ ነገር ላይ ነው ትኩረት ያደረገ። ስለዚህ ይሄ ነገር የህልውና ጉዳይ ነው ለኢትዮጵያ ብሎ ሲነሳ ገብቶት ነው። እሱ ጋር የሰራው ነገር በጣም ትልቅ ነገር ሆኖ እያለ ግን ይህንን የማይደግፉ ሰዎች ምን አይነት ኢትዮጵያውያን ምን አይነት ጤና ያላቸው ሰዎች ናቸው የሚል ነገር ካልሆነ በስተቀር በእውነት ትልቅ ነገር ነው የተደረገው። ውጤታማ ደግሞ በቀላሉ የሚሆን ነገር ነው።